ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ platform ተጠቃሚዎች፣ በቅድሚያ እንኳን ወደዚህ app ለመጠቀም በሰላም መጣችሁ እላለሁኝ። እንግዲህ app ኡን በ link ም ሰጥተዋችሁ ሆነ እንዲሁም ከ Play Store ካወረዳችሁት በኋላ app ኡ ይሄንን ይመስላል። App ኡ Poppo Live Stream ነው። Live stream ውስጥ ገብተን እንዴት እንደምንሰራ ከማየታችን በፊት ግን እንዴት አድርገን እንደምንመዘገብ ነው የማሳያችሁ። በእኔ ስር ለመስራት ከፈለጋችሁ link ኡን description ላይ አስቀምጣለሁ፣ እንዲሁም ደግሞ comment ላይ አስቀምጣለሁ። በዛ እየገባችሁ እኔን hi ብላችሁኝ ከእኔ ጋር join በማድረግ መስራት እንችላለን። እንግዲህ app ኡን እንዳለ ስንከፍተው እዚህ ጋር በሶስት አይነት ነገሮች እንድንመዘገብ ያዘናል። የመጀመሪያው በሎግ ማነው በጎግል እንድንመዘገብ ያደርገናል። ሁለተኛው በፌስቡክ እንድንመዘገብ ይጋብዘናል። እንዲሁም ደግሞ በኢንስታግራም እንድንመዘገብ ይጠይቀናል። መጨረሻ በአራተኛ ደረጃ በስልክ ቁጥር እንድንመዘገብ ይጠይቀናል ማለት ነው። እንግዲህ ለመመዝገብ ይችን እዚሽ ጋር ያለችውን on ወይም ማብራት እንችላለን። ሳናበራም ደግሞ እንዳለ በጎግል፣ እኔ recommended የማደርጋችሁ በጎግል እንድንመዘገብ ነው። እዚህ ጋር ጎግላችሁን ስትጫኑ፣ ጎግል እንዲያስመርጠን ስትጫኑ ራሱ ይችን እዚህ ያለችውን on ባናበራትም፣ እዚህ ያለችውን on ባናበራትም ራሱ እንደዚህ አይነት ነገር ይመጣል። Accept እንድንል ይጋብዘናል። Accept እንለዋለን ማለት ነው። Accept ስንለው እንግዲህ ካሉት ኢሜሎቻችን ያስመርጠንና ኢሜሎችን ማሳየት ስላልፈለግኩት ነው። እንደዚህ አይነት ነገር ይመጣል። Agree እንላለን ማለት ነው። Agree and share የሚለውን በእነሱ terms and policies መስማማታችንን መግለጽ አለብን። Agree እንለዋለን ማለት ነው። Agree ካልነው በኋላ እንደዚህ ይከፍትልናል። እንግዲህ እንደዚህ ሲከፍትልን ብዙ ነገሮችን እዚህ ጋር እናስተካክላለን። ይሄኛው nickname ኣችን ነው። Nickname ኣችን ማለት ሰዎች እኛን search አድርገው ሊያገኙብን የሚችሉ ስማችን ማለት ነው፣ ወይም ደግሞ መለያ ስማችን ነው። እዚህ ጋር profile እናስገባለን። እዚህ ጋር ላይ ደግሞ እድሜያችን ከ18 ዓመት በላይ እናስመዘግባለን ማለት ነው። እዚህ ጋር ላይ ዜግነታችን ወይም ደግሞ ትውልድ ቦታችንን እናስመዘግባለን ወይም ደግሞ የምንመርጥበት ነው። ኢትዮጵያዊ ነን፣ ግን ለሴቶች በኢንዲያ ቢሆን የተሻለ ውጤታማ ነው እየተባለ ነው። የተሻለ ውጤትም አለው። በኢንዲያ እንቀይረዋለን። እዚህ ላይ ጾታችንን እንመርጣለን። ወንድ ከሆን ወንድ፣ ሴት ከሆን ሴት፣ ማጭበርበር አይቻልም። እዚህ ጋር ያሉትን ነገሮች በጥንቃቄ እንሞላለን ማለት ነው። እነሱን ከሞላን በኋላ እንግዲህ እኔ አጋጣሚ ሞልቻለሁኝ። በትክክል እንዲታያችሁ ብዬ በ screenshot ነው ማሳያችሁ። ፋጡማ አብያለሁኝ። ፋጡማ ካልኩ በኋላ እድሜዋን ይሄው 27 2000 ላይ አድርጌ 01 እንደተወለደች አድርጌያለሁ። ኢትዮጵያዊ ናች። Male አድርጌዋለሁ፣ በ male አድርጌዋለሁ። እናንተ በ female ማድረግ ትችላላችሁ። እዚህ ጋር ላይ ታችኛው ላይ እንግዲህ invitation አለ ወይም ደግሞ invite invitation ወይም ደግሞ invite እንዲደርሰው የፈለጋችሁትን ሰው ID ማስቀመጥ ትችላላችሁ። ይህ የኔ ID ነው። የኔ ID እንዲደርሰኝ ከፈለጋችሁ ደግሞ invitation ወይም ደግሞ ቦነስ ለእኔ እንዲደርሰኝ ከፈለጋችሁ ሊደርሰው የፈለጋችሁትን ሰው እዚጋ መሙላት ትችላላችሁ። ይህንን ከጨረስን በኋላ አንድ ነገር ነው የሚቀረን። እዚጋ ፎቶ upload ማድረግ አለብን። ፎቶ upload እናደርግለታለን ማለት ነው። ስለማይቀበለን አንዳንድ ጊዜ አይቀበለንም፣ አንዳንድ ጊዜ ግን ይቀበለናል። እሱን አድርገን ከጨረስን በኋላ submit የምትለውን፣ እዚች ጋር ያለችውን submit የምትለውን ነገር እንጫናለን ማለት ነው። Submit የሚለውን ነገር ስንጫን ልክ እንደዚህ ይመጣና መክፈቱን በትክክል ያረጋግጥልናል። እዚህ ያለውን received ብለን እንወስዳለን ማለት ነው። ቦነስ ይሰጠናል። አንዳንድ ጊዜ ግን አይሰጠንም። ይህንም በጥንቃቄ ማየት ግድ ይለናል ማለት ነው። አሁን በትክክል ከፍታችኋል፣ congratulation ይለናል ማለት ነው። በትክክል መክፈታችንን ያረጋግጥልናል ማለት ነው። ስለዚህ በትክክል ከፍተናል። እዚህ ጋር እንደምታዩት አሁን ያለነው live ላይ ነው። እንግዲህ live part ኡ የት ጋር እንደሆነ እያንዳንዱን ነገር in detail እናያለን። Live የምንለው እዚህ ጋር የምታዩት ይቺ እዚህ ጋር live ናት። አንዳንድ ጊዜ እንደ platform ኡ እንደምትጠቀሙት ነው። PP ይላል። እዚህ ጋር ያለችው ደግሞ ይቺ ፓርቲ የምንቀመጥባት ናት። P ትሆናለች። እዚህ ጋር ያሉት OO የሚሆንበትም PP double PP ሆኖ እዚህ ጋር ያሉትም O የሚሆንበት አለ። እዚህ ጋር ዋናይቱ እንግዲህ ይሄ ነው፣ home ኣችን ነው። ይሄ እዚህ ጋር እመልሰዋለሁኝ። ይሄ ትልቁ ነገር እዚህ ጋር home ኣችን ነው። እዚህ ጋር ያለውን ቤታችንን በሙሉ የምናይበት home ኣችን ነው ማለት ነው። አሁን ምዝገባ ስለሆነ ለመመዝገብን ቀጥታ እንደመጣችሁ እዚህ ጋር ነው የምታገኙ። ሰዎችን ቀጥታ የምታዩዋቸው እዚህ live ላይ ነው። እዚህ live ስትጫኑ ሰዎቹ orientation እየሰጡ ወይም ደግሞ እያስተማሩ ታያቸዋላችሁ ማለት ነው። ልክ እንደነዚህኞቹ እንደዚህ እንደምታዩቸው እዚህ ውስጥ በሙሉ እንደምታዩቸው እያስተማሩ ታገኟቸዋላችሁ። እንዳገኛችኋቸው እነሱ እናንተን ለምዝገባ ሲጋብዟችሁ ወደኋላ back በሉ ይሏችኋል። Back ሲሏችሁ እንግዲህ ቀጥታ የምትመጡት እዚሽ ጋር ነው ማለት ነው። በምንም ይሁን በምንም ከስልካችን በየትኛው ልበላችሁ፣ ከኛ በስተቀኛችን በኩል ያለው ማለት ነው። ለኛ ስልካችን ከኛ በስተቀኝ ያለችው ጫፍ ላይ እንመጣና እሷን ጠቅ ስናደርግ እንደዚህ አይነት ነገር ይመጣል ማለት ነው። So ለመመዝገብ እንግዲህ በኤጀንሲ ስር የግድ መሆን አለበት። Agent ስለሚያስፈልገን በ agent ስር መሆን አለበትና agent my agent የሚለውን ምረጡ ይለናል የሚያስመዘግበን ሰው። እዚሽ ጋር ይችን my agent የሚለውን አንድ ጊዜ ጠቅ እናደርጋለን ማለት ነው። My agent ን አንድ ጊዜ ጠቅ ስናደርግ እንደዚህ አይነት ሌላ ድህረ ገጽ ይከፈትልናል። ስለዚህ እዚሽ ጋር እንመጣና የ agent ኣችን ID ሲነግረን እሱን እንመዘግባለን ማለት ነው። እሱን እንደዚህ አድርገን ለምሳሌ እኔ ራሴን ለእናንተ ለማሳየት መዝግቤ screenshot አድርጌያለሁ። እሱን ስንመዘግብ ልክ እንደዚህ ስንመዘግብ የባለ agent ኡን ወይም የ agent ኡን ስም ያመጣልናል። እንደዚህ ለምሳሌ እኔ ሀምዛ ወቀ አንድ ይላል። ይህን በትክክል ማምጣት መቻል አለበት ማለት ነው። ይህንን ብሎ ሲነግረን አዎ እንላለን። ይህንን የምንመዘግበው የት ጋ ነው? Method one ላይ ነው ማለት ነው። Method one ላይ ስንመዘግብ እንደዚህ አይነት ነገር ከመጣልን በኋላ በትክክል ከሚያስመዘግበን ሰው ጋር communicate ካደረግን በኋላ ትክክል ነው ሲለን እዚህ ጋር ያለችውን "Please enter agent's ID" የሚለውን አንድ ጊዜ ምን እናደርጋለን? Click እናደርገዋለን ወይም ደግሞ ጫን እንለዋለን ማለት ነው። እሱን ስንጫን እንደዚህ አይነት ነገር ማረጋገጫ ይመጣልናል። Confirm ይለናል። እዚህ ጋር መተን confirm እናደርገዋለን። Confirm እንዳደረግ እንደዚህ አይነት congratulation የሚል ነገር ይመጣና እዚህ ጋ ይቺ mark ትኖራለች። ምንም ነገር ሳንነካ እንወጣለን ከዚህ ማለት ነው። ስትመለሱ ቀጥታ እዚህ ስልካችን እዚህ አካባቢ ላይ ያለችውን back ነክተን ወደኋላ እንመለሳለን ማለት ነው። ወደኋላ እንደተመለስ አሁንም የት ጋር መሰላችሁ የምንመጣው? እዚህ ጋር መጀመሪያ ነበርንበት እዚህኛው ቦታ ላይ ነው የምንመጣው ማለት ነው። ወይም ደግሞ ከስልካችን መጀመሪያ ላይ ለመመዝገብ home ብዬ የነገርኳችሁ ቦታ ላይ እዛች መጨረሻዋ ላይ እንመጣለን ማለት ነው። አሁን ምን ይቀረናል? አሁን ምዝገባችንን ለማጠናቀቅ አንድ ነገር ብቻ ይቀረናል ማለት ነው። እሱ ምንድነው? አሻራ መስጠት ይቀረናል ማለት ነው። አሻራችንን እዚሽ ጋር እንመጣና auth የምትል ነገር አለች። ይችን አንድ ጊዜ ጠቅ እናደርጋለን ማለት ነው። ስናደርግ አሻራ ለመስጠት እሷን ጠቅ ስናደርግ እንደዚህ አይነት ሁለት ነገር ይከፈትልናል፣ ወይም ሌላ ድህረ ገጽ ይከፈትልናል። እኛ የምንፈልገው ለጊዜው ይህንን ነው። ይችን እዚህ ጋር ያለችውን go የምትለውን አንድ ጊዜ click እናደርጋታለን። እሷን click ስናደርግ እንደዚህ አይነት ነገር ይከፈትልናል። እንደዚህ ሲከፈትልን እዚህ ጋር ላይ ፎቶ upload እንድናደርግ መጀመሪያ እንጋበዛለን። እዚህ ጋር ላይ እንመጣና upload photo የሚለውን አንድ ጊዜ ጫን እንለዋለን። Upload photo የሚለውን አንድ ጊዜ ጫን ስናደርግ የሰው ምስል ስለሚጠይቅ ሌላ ነገር ስለማይቀበለን የሰው ምስል እንደዚህ አድርገን እናስገባና ይችን እዚሽ ጋር ያለችውን ምን እናደርጋለን? አንድ ጊዜ click እናደርጋታለን ማለት ነው። እሷን click ስናደርጋት እንደዚህ ወደ ውስጥ ይገባል ማለት ነው። ከዛ ሁለተኛ ላይ መጨረሻ ላይ ይችን start to certified ወይም ሰርቲፊኬት የሚለውን አንድ ጊዜ click እናደርጋታለን። Click ስናደርጋት እንደዚህ አድርጎ እኔ አሻራ ስለሰጠ ሁለተኛ እንዲያይ ነው የተደበቅኩት። እንደዚህ አይነት ነገር ይመጣና በዚህ ሙሉ ፊታችንን እንድንሞላና እዚህ ጋ ያለችው አሻንጉሊቷ እንደምታዘን እንታዘዛታለን ማለት ነው። አፋችሁን ክፈቱ፣ አይናችሁን ጨፍኑ፣ ወደ ላይ ቀጥ በሉ፣ ወደ ጎን ዞር በሉ፣ ወደዛ ዞር በሉ ስለምትለን እንደሷ ትዕዛዝ እንንቀሳቀሳለን ማለት ነው። ከዛ በኋላ ምዝገባችን ተጠናቋል ማለት ነው። እዛ አካባቢ ላይ መልሶ የሆነ 30 ደቂቃ ቆዩ የሚል ነገር ጽሁፍ ሊመጣ ይችላል። ያ ከመጣ በትክክል እስከሚያረጋግጡ ድረስ ነው እንወጣለን ማለት ነው። እዚህ ጋር ግን ቀይ ነገር ከመጣ፣ እዚህ ጋር እንደዚህ ቀይ ነገር ከመጣ እንደገና ፎቶውንም upload ማድረግና image ኣችንን upload ካረግን በኋላ ወይም ካረግን በኋላ የፊት አሻራችንን መልሰን መስጠት መቻል አለብን ማለት ነው። ወይም በአረንጓዴ እስከሚያረጋግጡልን አለበለዛ ደግሞ 30 ደቂቃ ቆዩ እስከሚሉን የሚል ጽሁፍ እስከሚመጣ ድረስ እንደዛ አድርገን እንደገና መሙላት መቻል አለብን ማለት ነው። ስለዚህ በፖፖ ላይፍ ላይ የ registration ለማድረግ እነዚህን step ኦች ብቻ እንከተላለን ማለት ነው። ሌላው እንግዲህ ስንሰራ ምን ምን እንከተላለን፣ የስራዎቹ ምን ምን ናቸው የሚሉትን በቀጣይ ቪዲዮ ይዤ እቀርባለሁ። አሁንም በድጋሜ ከኔ ጋር መስራት ከፈለጋችሁ link ኤ description ላይ ይገኛል። በዛ ገብታችሁ join ማድረግ ትችላላችሁ። ለነበረን ቆይታ ከልብ አመሰግናለሁ።